የአማራ ልጅ ፋኖ ተኩሶ የማይስት አንድ ጥይት ለአንድ ጠላት።
ርስት የመልሱ ወይ ክልልን አፍርሱም፣ ለራስ ሲቆርሱ አያሳንሱ ተብሎ የለ ከነተረቱም። ትህነግ ባንዳ ነው ክፉ መሰሪ፣ ኦነግ በተራው ቅርስ አውዳሚ ነው ርስት ወራሪ። አንደኛው ዳኛ ሌላው መስካሪም። በአማራ ርስት በወላይታው፣ በጋሞ ርስት በጉራጌው፣ በአፋሩ ርስት በሶማሌው ምን ያገባዋል ኦሮሞማው? አገር አፍራሹ ተራ ባንዳው ብአዴን ጭምር ተላላኪው። የተከበራችሁ የሀናን አዲስ ተከታታዮቻችን፣ ይሄ ሰበር መረጃ ነው። የጽሁፍ አዘጋጅ ኢንጂነር አንተነህ ሽፈራው። እስከ ፍጻሜው አብራችሁን ቆዩም። አው ወገን ሲተክዝ ቀንጥሎ ጊዜ ዘንበል ብሎ ጊዜ የሰጠው ቅል ዱባ ይሰብራል የሚሉት የቆየ አባባል ኖሮ እንጂ አገረ ሰሬውና ባለ ርስቱ አማራው፣ ወላይታው፣ ሀዲያው፣ አፋሩ፣ ጉራጌው ተገፍቶ እንዴት የታወቀው ባንዳ ትህነግና ቅርስ አውዳሚው ርስት ወራሪው ኦነግ ወይም ኦሮሞማ በሰው ባድማ በሰው አጽመ ርስት ለአንዱ ሰጪ ለሌላው ነሺ የመሆን መብት ሊኖራቸው አይገባም ነበረም። ግን ቀንጥሎ ሆነም። ድርጊቱን ኦሮሞን ብቻ ሳይሆን ልክ ያሳደገውን በሬ አይን አውጣ ሌባ ሰርቆና አርዶ የቅርጫ ስጋ እንዲያካፍልህ የመጠየቅ ያህል ስህተት ነው። ነገሩ በበሬ ስርቆት ብቻ መቼ አበቃና በፈጠራ ውሸት ታሪክና እናት ሀገርን ህልውናዋን መደመር መደመር ብልጽግና ብልጽግና እያሉና እያወናበደ ክፉ ተረኛ ኃይል 4 ኪሎ ቤተ መንግስት መሽጎ ሀገር እያተራመሰ ህዝብ እየጨፈጨፈ ያለ መሆኑ ጭምር እንጂ። እዚህ ላይ ያለው ትልቁ ችግር ሌባው በሬህን አርዶ ቅርጫ አከፋፋይ እንዲሆን መፍቀድ ሳይሆን የበሬ ሌባ ነውና በሌብነቱ አፍንጫውን ተይዞ ለፍርድ ሊቀርብ ግድ ይል ነበረ። የሀገር ሌባ ሲሆን ደግሞ ወንጀሉ የትየለሌ ነውና በሀገር ክህደት በህዝብ የዘር ፍጅት ሊጠየቅ ይገባል እንጂ የአባቶች የአጽመ ርስት ሸንሽኖ እንዲሰጥህ መጠየቅ ባልተገባ ነበረም። እናም አንድም የነባር ነገዶችን አጽመ ርስት መልሱ ወይም ክልልን አፍርሱ ብለን ስንጠይቅ በእርግጥም ምርጫቸው ከሁለት አንድ መሆኑ ግድ ነው። ያም አንድም አጽመ ርስትን ለነባር ነገዶች መመለስ ነው። አሊያም ደግሞ በህገ መንግስት ሽፋን ትህነግና ኦነግ አማራውን፣ ጉራጌውን፣ ሲዳማውን፣ ወላይታውን፣ ሀዲያውን አግድለው የከለሉትን ክልል አፍርሶ በእኩልነት በሰላም መኖር ነው። ይህን ትንሽ ፈታ አድርገን ስናየው አንድም የትህነግና የኦነግ የ1983 ዓ.ም. ብቸኛ የእጅ ስራ የሆነውንና የአማራን እንዲሁም የተለያዩ ነባር ነገዶችን አጽመ ርስትና ባድማ በመውረር የከለሉትን ህገወጥ ክልል በአስቸኳይ ማፍረስ ነው። አሊያም ደግሞ ህገወጡን ህገ መንግስት ሽፋን አድርገው የወረሩትን የነባር ነገዶችን አጽመ ርስትና ማንነት ሳይውል ሳያድር በሰላም መመለስ ነው። የትህነግና ኦነግ ህገወጥ ክልል በሰላም የሚፈርስ ከሆነ የጎሳ ፖለቲካም አብሮ ይፈርሳል ማለት ነውና ሁሉም ዜጎች በዲሞክራሲያዊ እኩልነትና በአንድነት ለመኖር እውነተኛ የመድብለ ፖለቲካ ፓርቲ ወይም true multi-party political party በኢትዮጵያ እውን የሚሆንበትን ዲሞክራሲያዊ ስርዓት መዘርጋት ያስችላል ማለት ነው። ይህ ሆነ ማለት ደግሞ በቅርቡ እነ አብይ ያደረጉት አይነትና ላለፉት 30 ዓመታት በትህነግና ኦነግ የተዘረጋው የጥቁር አፓርታይድ አገዛዝ ከኢትዮጵያን ትከሻ ላይ ተገርሶ የምርጫ ኮረጆ ግልበጣ ፖለቲካ ያከትምና ኢትዮጵያ ወደ እውነተኛ የምርጫ ፖለቲካ ስርዓት ትገባለች ማለት ነው። ይህም ዜጎች በሰላም ሰርተው ሀብት ንብረት አፍርተው የሚኖሩባት ጤናማ የፖለቲካ ስርዓት ከተፈጠረ ኢትዮጵያ የውሸት ብልጽግና ሳይሆን በአይን የሚታይ በእጅ የሚዳሰስ በኢኮኖሚ ራስን ከመቻል በተጨማሪ በውጭ ያለው የምሁራን ግዙፍ እውቀትና ፋይናንስ ወደ ሀገር ቤት ይፈሳል ማለት ነው። እውነተኛ ለውጥ ማለት ይሄ ነው። ይሄ የማይሆን ከሆነ ግን የነባር ነገዶች አጽመ ርስትና ማንነትን ማክበር የግድ ስለሆነ የማንነት የህልውና ትግሉ በሁሉም አቅጣጫ ተፋፍሞ ይቀጥላል። እርግጥ ነው ውጣ ውረዱና እንግልቱ ለጊዜው ይብዛ እንጂ ሁሉም ነገድ በተረኞች ላይ ከተነሳ የመጨረሻ ውጤቱ የክልል መስራች የሆነው የትግሬ ወራሪ ባንዳ ኃይል በለኮሰው እሳት ተለብልቦ ዳግም ተከዜን እንዳይሻገር ሊደረግ የሚችልበት ሁኔታ ያነ ሲሆን፣ በተመሳሳይ ሁኔታ የነባር ነገዶችን ርስት በወረራ የያዘው ጽንፈኛ ኦሮሞማ የኔ ነው የሚለው ታሪካዊ አጽመ ርስት የሌለው በመሆኑ እንደ አውሮፓውያን አቆጣጠር ከ1528 ዓመተ ምህረት መነሻ መሰረት ወደ ነበረው ቦረና ነገሌ ሆሮ ወላቡ ይመለሳል ማለት ነው። የዚህ ጦማር ዋና ዓላማም በጉራጌ፣ በወላይታ፣ በሀዲያ ወዘተ የተነሱ ህጋዊ የክልልነት ጥያቄዎች ትክክለኛነትን ከማሳየት በተጨማሪ ላለፉት ረጅም ዓመታት በወራሪ ሲማቀቅ የቆዩትን እነ ወልቃይት ጠገዴ፣ ጠለምትና ድፍን ራያን፣ መተከል፣ ሸዋ፣ ደራ እንዲሁም የአዲስ አበባ ችግሮች አፈታቶች ስልት በወፍ በረር ዳሰሳ አድርገን የተነሳንበትን ርዕስ እንቋጫለንም። በተለያየ ጊዜ በተለይ ደግሞ በነሐሴ 2011 ዓመተ ምህረት ለታተመው አማራ ኢትዮጵያ ባለተገደለ በሚለው መጽሐፌ በግልጽ ለማቅረብ እንደሞከረው የወልቃይት ጠገዴ፣ የጠለምትና ድፍን ራያ ወረራም ትህነግና ኦነግ መላ ኢትዮጵያን ከመውረራቸው በፊት በትህነግ ጦር በወረራ ተይዘው የቆዩ በመሆናቸው የእነዚህን አካባቢ ችግሮች አፈታት አንዳንድ የትህነግ ማደጎችና ቀልማዶች እንደሚሰብኩት በህገ መንግስት ወይም በሪፈረንደም ሳይሆን ብቸኛው መፍትሄ የአማራ ህዝብን አመፅ ርስት ማንነትና ወሰንን ያለምንም ቅድመ ሁኔታ ወደ ነበሩበት አስተዳደርና አማራነታቸው ከመመለስ በተጨማሪም ግድያ፣ መፈናቀል፣ ወረራና እንግልት የደረሰበትን የወልቃይት ጠገዴ፣ ጠለምትና ድፍን ራያን ህዝብ በህጋዊ አግባብ ሊካስ የሚችልበትን ሁኔታ በመፍጠር ዘላቂ መፍትሄ የሚሻ መሆኑ ነው። ይህ እንዲሁም ግን ሰፊ የትግራይ ህዝብ ቅድሚያ ራሱን ባንዳ ልጆች ወንድም ከሆነው የአማራ ህዝብ ጋር አታጋጩን፣ አታቆራርጦን፣ ርስታቸውንና ማንነታቸውን በሰላም መልሶ ማለት ይጠበቅበታል። ሌላው በመተከልና በሸዋ ላይ የተካሄደው ህገወጥ ወረራ ትህነግና ኦነግ መላ ሀገሪቱን በ1983 ዓመተ ምህረት ከመውረር ጋር በተያያዘ የተፈጠረ ሆኖ እንደ ህጋዊ ሽፋን የተጠቀሙበት ስልት መጀመሪያም አማራውን በማግለል የሰሩትን የሽግግር ቻርተር እና ቀጥሎም የደደቢት ማኒፌስቶ ውላጅ የሆነውን 1987 ዓመተ ምህረት ህገ መንግስት በመጠቀም ነው። እርግጥ ነው የወልቃይት ጠገዴ፣ ጠለምትና ድፍን ራያ ከ1983 ዓመተ ምህረት በፊት በትግሬ ወራሪ ጦር ተወረው ከፍተኛ የሆነ ግድያ፣ መፈናቀል፣ እስርና እንግልት ሲፈጸምባቸው የቆዩ አካባቢዎች በመሆናቸው እንጂ ትህነግ በመተከል ላይ ያካሄደው የዘር ፍጅት፣ ማፈናቀልና ወረራ ባህር የሚሆን በይዘቱ ትህነግ ከላይ ከተጠቀሱት አካባቢዎች ያነሰ ወንጀል ሰርቷል። ልዩነት አለ ከተባለ ልዩነቱ የጊዜ ጉዳይ ሆኖ መተከልና ሸዋን ለመውረር ትህነግና ኦነግ ህገ መንግስት የሚሉትን የራሳቸውን ሰነድ እንደ ሽፋን በመጠቀም ህገ መንግስታዊ መዋቅራዊና መንግስታዊ የዘር ፍጅት፣ ማፈናቀልና ሀብት ንብረት ዘረፋ ማካሄዳቸው ነው። በአጭር አገላለጽ ወልቃይት ጠገዴ፣ ጠለምትና ድፍን ራያ 1983 ዓመተ ምህረት በፊት የትህነግ ጦር በወረራ የያዘችው ሲሆን በመተከልና በሸዋ የተካሄደው የዘር ፍጅት፣ የዘር ማጽዳት ወንጀሎችን ግን ህገ መንግስታዊ መዋቅራዊና መንግስታዊ ወንጀል ነው። መተከል አውራጃ የጎጃም 49% የቆዳ ስፋት ያለው ሆኖ እያለና አማራ ወይም አገው በቁጥር 80% በላይ መሆኑ በሚገባ እየታወቀ የትህነግ ወራሪዎች ታላቋን ትግራይ እስከ ጋምቤላ ድረስ ለመዘርጋት አቅደው መተከልን ከአማራነትና ጎጃሜነት ስነ ልቦና ለመለያየት አማራውን በጅምላ ከመጨፍጨፋቸው በተጨማሪ በስነ ልቦና፣ በቋንቋ፣ በመልክዓ ምድር ምንም አይነት ግንኙነት ከሌለው ከአባ ወዳለው የአሶሳ በርታ ጎሳ ጋር ወስዶ በመጨመር አማራው በመተከል በትህነግ ታጣቂ በናሻልያ ሀሰንና በኦነግ ጨካኝ ኃይል በገፍ የሚጨፈጨፍበት፣ በቀስት የሚወጋበት የግድያ ማዕከል አደረጉትም። እንዲያውም የትህነግ መሪዎች ርቀት ሳያግዳቸው የትግራይ ተወላጆችን ከትግራይ በቀጥታ በአውሮፕላን በትራንስፖርት በመተከል አውራጃ ጉባ ወረዳ አመላልሶ በማስፈር የአባይ ግድብ ያለበትን ቁልፍ ቦታ ከቦ እንዲይዙ ከማድረጋቸው በተጨማሪ የወደፊት በግድቡ አሳ አስጋሪዎች፣ ዘመናዊ ሆቴል ገንቢዎች እንዲሆኑ ከማመቻቸታቸው በተጨማሪ አሁንም ለግድቡ ሰራተኞች የምግብ ፍጆታና ሸቀጣሸቀጥ ግብዓቶች ብቸኛ አቅራቢዎች እንዲሆኑ አድርገዋል። ጉባ ወረዳ በተፈጥሮ ሀብት እጅግ በጣም የታደለ በመሆኑ የወርቅ፣ ነበረድ ወዘተ ማዕድናት በስፋት የሚታፈስበት፣ ሰሊጥ ምርት በስፋት የሚመረትበት፣ የከብት እርባታውና እንዲሁም በሌላ መልኩ ደግሞ የአማራ ከብት፣ ፍየሉ፣ በጉ እንዲሁ በዚሁ የትህነግ ቀማኞች ወደ ሱዳን የሚጓጓዙበት መስመር ሲሆን የትህነግ የኦነግ ከጉሙዝ ታጣቂዎች ከሱዳን ወታደራዊ ስልጠና ወስደው እንደፈለጉ የሚገቡበትና የሚወጡበት በጣም ወሳኝ መስመር ጭምር ነው። እንዲሁም እነዚህ የትህነግ ካድሬ ታጣቂ ሰፋሪዎች በ2011 ዓመተ ምህረት ጉባ ወረዳ የእነሱ የግል ልዩ ዞን ተብሎ እንዲሰጣቸው ለፌዴሬሽን ምክር ቤት ተብዬው ደብዳቤ እስከ መጻፍ ድረስ ርቀው መሄዳቸውንም እንገነዘባለን። አይን አውጣነት ይሉኝታ ቢስነት ይለዋል ይሄ ነው። በተመሳሳይ ሁኔታ ደራ ላይ ብቻ ሳይሆን ድፍን ሸዋ የትህነግና ኦነግ አመራሮች በከፍተኛ ደረጃ በአማራነት ሲወነጀሉ የኖሩት ጠቅላይ ግዛት እንጂ በኦሮሞነቱ ሲጠቀስ አንድም ጊዜም ቢሆን ሰምተን አናውቅም፣ በታሪክም የለም። እርግጥ ነው የግራኝ አህመድን እንደ አውሮፓውያን አቆጣጠር የ1528 ዓ.ም. ጦርነት ተከትሎ ኦሮሞዎች ከቦረና ነገሌና አባያ ሐይቅ በኩል አድርጎ ሆር ወላቡ መኖራቸው በታሪክ በሚገባ ይታወቃል። በሂደት ግን የግራኝ አህመድን ጦርነት ተከትሎ የለየለት ወረራ በማካሄድ 28 ነባር የኢትዮጵያ ነገዶች የከሰሙ ከመሆናቸው ጎን ለጎን ደግሞ ሸዋ ላይ የሰፈሩት ኦሮሞዎች ከነባር ነገዶች ጋር በተለይ ከአማራ ጋር በጋብቻ፣ በሃይማኖት፣ በስነ ልቦና በጽኑ የተሳሰሩና የተጣመሩ መሆኑ እውነት ይሁን እንጂ ሸዋ የቱንም ያህል ኦሮሞ ነህ ተብሎ በህገወጥ መንገድ ኦሮሚያ በሚሉት ክልል ሊካለል አይገባም። የሸዋን ህዝብ እንደ አንድ ጠቅላይ ግዛት ብንወስድ እንኳን ራሱ ሙሉ በሙሉ ኢትዮጵያዊ ነን ብሎ የሚኮራ ከመሆኑ በተጨማሪ የማንነቱ ጥያቄ ቢቀርብለት 75% የሚሆነው ራሱን በአማራ ማንነት የሚያስቀምጥ መሆኑ ግልጽ ሆኖ እያለ ትህነግና ኦነግ በአማራ ላይ የከፈቱትን ህገ መንግስታዊ መዋቅራዊና መንግስታዊ የዘር ፍጅት ተግባራዊ ለማድረግ በህገወጥ መንገድ ኦሮሚያ የሚል ክልል ፈጥረው አገር እያወደሙ ህዝብ በጭካኔ እየጨፈጨፉ ይገኛሉ። በሌላ መረጃ እስከምንገናኝ ቸር ሰንብቱ።